ይህ መጽሐፍ ስለ አውሬዎቹ፣ ስለ ነገስታቶቹ፣ ስለ ዘንዶው፣ ስለ ሴቲቱ እና ስለ ሌላም ተጨማሪ ነገሮች ግልጽ በሆነ ሁኔታ ይናገራል። በራእየ ዮሐንስ ምዕራፍ 13 ላይ መጽሐፍ ቅዱስ ስለ ሁለት አውሬዎች ሲናገር እናያለን። አሁን መጽሐፍ ቅዱስ ስለ መጀመሪያው አውሬ የሚናገረውን እስቲ በግልጽ እንመልከት። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶም ኃይሉንና ዙፋንን ትልቅም ሥልጣን ሰጠው። ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶም ሰገዱለት፣ ለአውሬውም ሥልጣንን ሰጥቶታልና። ለአውሬውም አውሬውም ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሠራ ሥልጣን ተሰጠው። እግዚአብሔርን ለመሳደብ ስሙንና ማደሪያውን በሰማይ የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ሥልጣን ተሰጠው። ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ራእየ ዮሐንስ ምዕራፍ 13 ቁጥር 1 እስከ 10። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። ጥቅሱ የሚለው ይህን ሆኖ ሳለ በሌላ በኩል ግን የተለያዩ ሰዎች ይህን አውሬ ይሆናል ብለው የሚያስቡትንና የሚገምቱትን ሲያስተምሩና ሲናገሩ ተሰምተዋል። ለምሳሌ አንዳንዶቹ ኔሮ ነው በሚል፣ አንዳንዶቹ ደግሞ ሂትለር ነው በሚል ሲያስተምሩ ቆይተዋል። ነገር ግን መጽሐፍ ቅዱስ በራእየ ዮሐንስ ምዕራፍ 13 ላይ ስለተጠቀሰው አውሬ ማንነትና መለያ ምን ይላል? በራእየ ዮሐንስ ምዕራፍ 13 ላይ ይህን የመጀመሪያውን አውሬ የሚገልጹ 9 ነጥቦች አሉ። በመጀመሪያ ስለ አውሬው የሚነግሩንን ጥቅሶች፣ ከዛ እነዚህን ጥቅሶች የሚያሟላው ማን እንደሆነ በዝርዝር ከማስረጃ ጋር እንመለከታለን። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ክፍል 1፣ ዘጠኙ ነጥቦችና ጥቅሶቻቸው። ነጥብ 1፣ አውሬው ከባህር የወጣ ነው። አንድም አውሬ ከባህር ሲወጣ አየሁ። ራእይ ምዕራፍ 13 ቁጥር 1። ራእይ ምዕራፍ 17 15 ላይ ውሃ ወይም ባህር ብዙ ሰዎች፣ ወገኖች፣ አሕዛብና ቋንቋዎች ተምሳሌት እንደሆነ ይናገራል። አለኝም ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ወገኖችና ብዙ ሰዎች፣ አሕዛብም ቋንቋዎችም ናቸው። ስለዚህ ይህ ማለት አውሬው የተነሳው ወይም የወጣው ሰዎች ችምችም ብለው ወይም ተከማችተው ከሚኖርበት አካባቢና ቦታ ነው ማለት ነው። ነጥብ 2፣ አውሬው ኃይሉንና ዙፋኑን ትልቅም ስልጣን ያገኘው ከዘንዶ ነው። ራእይ ምዕራፍ 13 ቁጥር 2፣ ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው ይለናል። ራእይ ምዕራፍ 12 ቁጥር 9 እንደሚነግረን ዘንዶ ማለት ራሱ ዓለምን ያሳተው ሰይጣን ወይም ዲያብሎስ ነው። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ፣ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ራእይ ምዕራፍ 12 ቁጥር 9። ስለዚህ አውሬው ኃይሉንና ዙፋኑን ትልቅም ስልጣን የተቀበለው ከሰይጣን ነው ማለት ነው። ነጥብ 3፣ አውሬው ከሰይጣን ወይም ሃይማኖታዊና ፖለቲካዊ ስልጣኑን ተቀበለ።
ይህንም የተቀበለው ስልጣን የኃይሉና የእምነቱ መለያ በማድረግ ለራሱም ሆነ ለዘንዶ አምልኮና ስግደት እንዲከናወን ያደርጋል። ለዘንዶም ሰገዱለት፣ ለአውሬው ስልጣን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ራእይ ምዕራፍ 13 ቁጥር 4 ነጥብ 4። አውሬው ለ42 ወራት እንዲሰራ ወይም እንዲገዛ ፖለቲካዊንም ሃይማኖታዊንም ስልጣን በማጣመር ስልጣን ተሰጠው። ራእይ ምዕራፍ 13 ቁጥር 5። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። እያንዳንዱ ወር 30 ቀን የሚይዝ ስለሆነ 42 ወርን በ30 አብዝተን የምናገኘው ውጤት 1260 ቀናት ነው። አንድ ዓመት በሞዛይክ የቀን አቆጣጠር መሰረት 360 ቀናት የነበሩት ሲሆን በተጨማሪም አንድ ወር ማለት 30 ቀናት ነበሩት። በመጽሐፍ ቅዱስ ትንቢት ውስጥ የተጻፉትን ቀናቶች በሙሉ ስናይ በሁለት አይነት መንገድ ወይም አተረጓጎም ተጽፈው እናገኛለን። እነዚህም የመጀመሪያው በተለምዶ ወይም አንደኛ እና ሁለተኛ እያልን የምንጠራው የቀን አቆጣጠር literal days የተጻፉ ሲሆን፣ ሁለተኛው ደግሞ እግዚአብሔር ትንቢት ዘንድ አንድ ቀን እንደ አንድ ዓመት year day principle or Jubilee calendation የሚባለው የመጽሐፍ ቅዱስ የትንቢት ቀናት አተረጓጎም መሰረት የተጻፉ ናቸው። ይህንን ለማረጋገጥ የሚከተሉትን ጥቅሶች ሄዶ ማየት ይቻላል። ምድሪቱን በሰለላችሁባት ቀን ቁጥር 40 ቀን፣ ስለ አንድ ቀንም አንድ ዓመት፣ ኃጢአታችሁን 40 ዓመት ትሸከማላችሁ። ዘኍልቍ 14:34። እነዚህንም በፈጸምህ ጊዜ በቀኝ ጎንህ ትተኛለህ፣ የይሁዳንም ቤት ኃጢአት ትሸከማለህ። አንድን ዓመት አንድ ቀን አድርጌ 40 ቀን ሰጥቼሃለሁ። ሕዝቅኤል ምዕራፍ 4 ቁጥር 6። ስለዚህ በትንቢት ውስጥ የተጻፉትን ቀናት እንደ አስፈላጊነታቸውና እንደ ትክክለኝነታቸው የመጽሐፍ ቅዱስን ትምህርት የማይጋጭ ነገር ግን በሚደግፍ መልኩ እየወሰድን ታሪክም ጋር ጭምር እያመሳከርን ከላይ በተጠቀሱት ከሁለቱ በአንዱ የትንቢታዊ ቀናት አተረጓጎም መሰረት ትንቢትን ለመረዳት እንሞክራለን። አሁን ሊኖሩን የሚችሉ ጥያቄዎች ምናልባትም የቱ ጋር ነው የተጻፈው? በየትኛው አተረጓጎም እንደሆነ በምን እናውቃለን? እንዴትስ ነው የምንተረጉመው? ለትርጉማችንስ መሰረቱ ምንድን ነው? የአተረጓጎማችንን ትክክለኛነትና እውነተኛነትስ በምን ነው የምናረጋግጠው? የሚሉ ሊሆኑ ይችላሉ። መልሳችን ሊሆን የሚችለው አተረጓጎማችን አንደኛ መጽሐፍ ቅዱስን መሰረት ያደረገ፣ ማለትም ከመጽሐፍ ቅዱስ ውስጥ ማስረጃ ወይም ማረጋገጫ ሊሰጥበት የሚችል፣ ሁለተኛ የመጽሐፍ ቅዱስን ትምህርት የማይጋጭ ነገር ግን የሚደግፍ፣ እንደ አስፈላጊነቱ ደግሞ ታሪክን ጭምር ሊያመሳክር የሚችል፣ በተጨማሪም አሁን ካለንበት ጊዜ ወደፊት ሊሆን ያለ ትንቢት ከሆነ ደግሞ የትንቢቱን እውነተኛነት ለማረጋገጥ መጽሐፍ ቅዱስ በሚይዘን መሰረት እየኖርን የትንቢቱን መፈጸም በትዕግስት እንጠባበቃለን ማለት ነው። ስለዚህ ከላይ የተጠቀሱትን መስፈርቶች በሚያሟላ መልኩ በመጽሐፍ ቅዱስ መሰረት በትንቢት አንድ ቀን እንደ አንድ ዓመት የሚለውን የቀናት ፍቺ በመጠቀም በዮሐንስ ራእይ መጽሐፍ እንደገናም በትንቢተ ዳንኤል መጽሐፍ ውስጥ የተጻፉትን ትንቢቶች እውነተኛነት፣ ትክክለኛነትና ለተቃረበው እንዲሁም በደጅ ላለው ለአዳኛችን ለኢየሱስ ክርስቶስ ዳግም ምጽአት ምን ያህል አዘጋጆች እንደሆኑ በዚህ ቪዲዮና በምናዘጋጃቸው ቪዲዮዎች ያለውን እውነት ከመጽሐፍ ቅዱስ ለማሳየት እንሞክራለን። ከዛ በኋላ ነገሮችን አገናዝበው የመቀበልም ሆነ ያለመቀበል የራስዎት ድርሻ እንደሆነም ልናስገነዝቦት እንፈልጋለን። እግዚአብሔር የነጻነትና የፍቅር አምላክ በመሆኑ መሰረት ማንንም እኔን ተቀበል ብሎ አያስገድድም። ለሁሉም ሰው የፈለገውን መንገድ መርጦ የመሄድ መብት ተሰጥቶታል። ይዘነው እየሄድን ያለነው መንገድ እንደሚያጠፋን ወይም እንደሚያጸድቀን ግልጽ በሆነ ሁኔታ በቅዱስ መጽሐፍ ላይ በነቢያቶቹና በሐዋርያቶቹ አማካኝነት ጽፎ አስቀምጦልናል። ይህ ነው እንግዲህ መጽሐፍ ቅዱስ ካስፈለገበት አንደኛውና ዋነኛው ምክንያት። ስለዚህ ከዚህ በፊት ባየነው መሰረት አውሬው ለ1260 ትንቢታዊ ቀናት prophetic days ወይም ለ1260 ወይም literal ዓመታት ይገዛል ማለት ነው። ነጥብ 5፣ አውሬው እግዚአብሔርና በሰማይ የሚያድሩትን ሊሳደብ አፉን ይከፍታል። ራእይ ምዕራፍ 13 ቁጥር 6። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይ የሚያደርጉትን ሊሳደብ አፉን ከፈተ። ክርስቶስ በዚህ ምድር ላይ በነበረበት ጊዜ አይሁዶች የክርስቶስን አምላክነት ሳያውቁ አንተ ሰው ስትሆን ራስህን እንደ እግዚአብሔር አይተህ የእግዚአብሔር የሆነውን ኃጢአት ይቅር የማለት ሥራ ለራስህ አድርገህ እንዴት ኃጢአተኞችን ይቅር ትላለህ? ብለው በድንጋይ ሊወግሩት እንደነበር ሁላችንም የምናውቀው ነገር ነው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት። ዮሐንስ ምዕራፍ 10 ቁጥር 33። ጻፎችና ፈሪሳውያንም ይህ የሚሳደብ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል? ብለው ያስቡ ጀመር። ሉቃስ ምዕራፍ 5 ቁጥር 21። እዚህ ጋር ልብ ልትሉት የሚገባው ነገር በእነዚህ ጥቅስ ላይ ራእይ ምዕራፍ 13 ቁጥር 6፣ ዮሐንስ 10:33 እና ሉቃስ 5:21 በአማርኛው ስድብ ተብሎ የተተረጎመው የእንግሊዘኛው ቃል blasphemy የሚለው ሲሆን ይህ ደግሞ ማናችንም የምናውቀው አይነት ሰው ሰውን ሲሳደብ ያለውን የስድብ አይነት ትርጉም ያለው ሳይሆን፣ ነገር ግን ከጥቅሶቹ እንደምንረዳው blasphemy የሚለው ቃል ትርጉሙ ሰው ተሆኖ ሳለ ራስን እንደ አምላክ በመቁጠር ኃጢአትን ይቅር የማለት ስልጣን አለኝ ብሎ ማለት ነው። ስለዚህ መጽሐፍ ቅዱስ እንደሚለው አውሬው ራሱን እንደ እግዚአብሔር በማየት ኃጢአትን ይቅር የማለት ስልጣኑ ወይም ኃይሉ አለኝ ይላል ማለት ነው። ነጥብ 6 አውሬው ቅዱሳንን ይገድልማል ይጨፈጭፍማል። ራእይ ምዕራፍ 13 ቁጥር 7 ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው፣ በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው ይለናል። ይህ ደግሞ ማለት አውሬው ቅዱሳንን ባለው ኃይሉ ተጠቅሞ ያሰቃያቸዋል፣ እንደገናም ይገድላቸውማል ማለት ነው። ነጥብ 7 አውሬው ይቆስላል፣ ከዚያም ሊገድለው ከሚመስለው ቁስል ይፈወሳል። በዚህም ምድር ሁሉ አውሬውን እየተከተለ ይደነቃል። ራእይ ምዕራፍ 13 ቁጥር 3 ከራሶቹም ለሞት እንደታረደ ሆኖ አንዱን አየው፣ ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ከዚህ ጥቅስ እንደምንረዳው አውሬው ሊገድለው ከሚመስለው ቁስሉ ተፈውሶ በማወቅም ሆነ ባለማወቅ እያደነቀ ይከተለዋል። ነጥብ 8 አውሬው ታላቅ ነገርን ይናገራል፣ ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። ራእይ ምዕራፍ 13 ቁጥር 5። ነጥብ 9 አውሬው ማንነቱን የሚገልጽ የሰው ቁጥር የሆነ መለያ ቁጥር አለው። ያም ቁጥር 666 ነው። ራእይ ምዕራፍ 13 ቁጥር 18 አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩ 666 ነው። ሁላችንም እስካሁን አብረን እንደተመለከትነው አውሬው የሚሰራቸውንና የሚያደርጋቸውን ነገሮች ብቻ እንጂ አውሬ ማለት በራሱ ምን ማለት እንደሆነ እስካሁን አላየንም። ታዲያ አውሬ ማለት ምን ማለት ነው? ወይም አውሬ የሚወክለው ምንን ነው? ዳንኤል ምዕራፍ 7 ቁጥር 17 እነዚህ አራቱ ታላላቅ አራዊት ከምድር የሚነሱ አራት ነገስታት ናቸው። ዳንኤል 7:23 እንዲህም አለ፣ አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች። ስለዚህ አውሬ ማለት ወይም አውሬ የሚወክለው መንግስትን ወይም ገዢን ወይም የፖለቲካ ስልጣንን ነው ማለት ነው። ታዲያ እንደዚህ ከሆነ አውሬው ማን ነው? አውሬው ማን እንደሆነ ለማወቅና ለተብራራ መረጃ አውሬው ማን እንደሆነ ለማወቅና ለተብራራ መረጃ ይህንን website ይጠቀሙ ወይም የተሰጠን ማስጠንቀቂያ የተባለውን መጽሐፍ ገዝተው ያንብቡ። ይህን መጽሐፍ ለማግኘት የምትፈልጉ ከስር ባለው ስልክ contact ልታደርጉን ትችላላችሁ። እግዚአብሔር በትንቢት ውስጥ ለሰው ልጆች በራእይ ምዕራፍ 14 ቁጥር 9 እስከ 12 ላይ የሚሰጠውን ማስጠንቀቂያ አይተዋል። ለአውሬው እንዳትሰግዱ፣ ለምስሉም እንዳትሰግዱ፣ ምልክቱንም በእጃችሁም ሆነ በግንባራችሁ እንዳትቀበሉ የሚለውን የሶስተኛው መልአክ መልእክት መሰረት ያደረገ መጀመሪያ መጽሐፉ ስለ ትንቢት መሰረታዊ ነገሮችን ያስጨብጠናል። ቀጥሎም ይህ አውሬ ማን እንደሆነ እናውቅ ዘንድ የሚያደርጉንን የግድ ልናውቃቸው የሚያስፈልጉንን ሌሎች መሰረታዊ የሆኑ መጽሐፍ ቅዱስ ትንቢቶችን ደግሞ አብራርቶ ይነግረናል። ከእነርሱም ውስጥ የዳንኤል ምዕራፍ 2 ትንቢት ከዓለማችን ጅማሬ እስከ ፍጻሜ ያለው እና የዳንኤል ምዕራፍ 7 ትንቢትን መሰረት አድርጎ ብዙ ተጨማሪ ማብራሪያዎችን ይሰጠናል።
በተጨማሪም የዳንኤል ምዕራፍ 8 ትንቢትን ያስተምረናል። በመቀጠልም አውሬውን፣ የአውሬውን ምንነትና ማንነት ይነግረናል። እግረ መንገዱን በጳውሎስና በዮሐንስ የተነገረው ጸረ ክርስቶሱ ማን እንደሆነ ራስዎት በራስዎት ጊዜ ያውቁታል። ከዚያም የአውሬው ምልክት ምን እንደሆነ እናውቅ ዘንድ ስለሚረዱን ስለ እግዚአብሔር ማኅተም እና ስለ ሕጉ ግልጽ የሆነ ትምህርት ይሰጠናል። በማጠቃለያም ስለ አውሬው ምልክት ምንነት የተብራራና ግልጽ የሆነ መጽሐፍ ቅዱሳዊ ማስረጃዎችን ያቀርብልናል። በተጨማሪም እግዚአብሔር በራእይ ምዕራፍ 18 ቁጥር 4 ላይ ለሰው ዘር በሙሉ የሰጠውን እንዲህ የሚለውን የመጨረሻ ማስጠንቀቂያ ይነግረናል። ራእይ ምዕራፍ 18 ቁጥር 4፣ ከሰማይም ሌላ ድምፅ እንዲህ ሲል ሰማሁ፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ። ከዚህ ለበለጠ መረጃ ደግሞ ጽሑፉን ወስደው ቢያነቡ የተሻለ እውቀት አግኝተው ራስዎን ለክርስቶስ ዳግም ምጽአት ያዘጋጃሉ ብለን በእርግጠኝነት እንነግሮታለን። ከመጽሐፉ ገጾች በጥቂቱ። ጸሐፊ ሸዋንግዛው ሲሳይ፣ ተራኪ ጥላሁን ሸዋለማ። ስለተከታተሉ እናመሰግናለን። ይህንን ቪዲዮ like፣ share እና subscribe በማድረግ ቤተሰብ እንዲሆኑ እንጠይቆታለን። እግዚአብሔር ይባርኩ።